እንቁ ድራማ ይለቀቅ በሉ እንጂ ጠፉ እኮ። ስንትና ስንት ቤተሰባቸው በጉጉት እየጠበቀ እንዴት እነሱ በሳምንት ሁለት ጊዜ ማድረግ ከበደባቸው? አረ ይለቀቅ በሉ። በዛ ላይ ደግሞ ሰይፈን ከእንቁ ጋር ቢሆን ነው የሚሻለው ወይስ ከነዋሜን ጋር? እኔ ከእንቁ ጋር አላለሁም። ግን እንቁ የምታሸንፍ ይመስላችኋል? ያው እንቁ ስታሸንፍ ያው መቼም ነዋሜን መጎዳቷ የማይቀር ነው። ነዋሜም ከልቧ አፍቅረዋለች አሁን ላይ። በእርግጥ በፊት በአዜብና በእህቷ ግፊት ነው ወደዚህ ነገር የገባችው። ቢሆንም ግን አሁን ላይ ከምሮ አፍቅረዋለች። ሰይፈንም እንዲጎዳም አትፈልግም። እሱም ያው ምርጥና የዋህ ልጅ እንደሆነች ተረድቷል። ያው ይሄን ነገር ስታረግ በሰዎች ግፊት መሆኑንም ተረድቷታል። አሁን ላይ እሷን እንዴት ተረዳህ? እንቁንም መረዳት ማስታወስ አለብህ። እንቁ መጀመሪያ አንተ እንደሆነች ማለት ነው። እና እሷንም ለመረዳት ሞክር። ነዋሜን እንደተረዳሃት። ነዋሜን በእርግጥ መጥፎ ሰው አይደለችም። ያው አንዳንድ ጊዜ ሰዎች ባላሰብነው መንገድ ሊያሳስቱን ይችላሉ። እና ስለዚህ እንቁን ለመረዳት ሞክር። አዜብም ደግሞ አደብ ብትገዢ ብዬ አስባለሁኝ። ልጆቹን ብትታያቸው እነሱ ይመካከሩና ህይወታቸውን ይኑሩ። አንቺም የራስሽን ህይወት ኑሪ። የራስሽን ህይወት ለመኖር ሞክሪ። የሰውን ህይወት እንዳበላሽ እስከ መቼ ትኖሪያለሽ? የራስሽን ህይወት ትተሽ። ኧረ ልጆቹን ታያቸው። አሁን ላይማ እኮ አዜብ ከስምረት ብሳ ተነስታለች። ያው ሁለተኛዋ ስምረት ሆናለች። ሰው እንዴት በወንድሙ ላይ እና በወንድሙ ሚስት ላይ እንዴት ይሄን ያህል ግፍ ማድረግ አስፈለገ? ኧረ አንዳንዴም ሰላም ነገር ስበኪ። ሁልጊዜ ተንኮል ያስጠላል። በዛ ላይ ደግሞ እኮ ምን አረገችሽ? ምን አረገችሽ? የሰው ልጅ ሆኖ እኮ የማይሳሳት የለም። ግን ሁልጊዜ የተሳሳተ ደግሞ አይኖርም። ከዕለታት አንድ ቀን መልሶ ስህተቱ ይገባዋል ማለት ነው። አንቺ ግን እድሜ ልክሽ እንደተሳሳትሽ ትኖሪያለሽ እንዴ? አንዳንዴ እኮ ሰላምም ይሰበካል። ለማንኛውም ሰይፈን ማስታወስ መቻል አለብህ። ምክንያቱም ለቤተሰብም ለተመልካችም አስቡ። ተመልካች እኮ እናንተን አንድ ላይ ሆናችሁ ለማየት በጉጉት ነው እየጠበቀ ያለው። ለተመልካችም ማሰብ አለባችሁ። እናም ደግሞ በሳምንት ሁለት ጊዜ ለመልቀቅም መሞከር አለባችሁ። እንቆየም አብሽሪ፣ ጀግኒ፣ በርቺ፣ እንዳትሸነፊ ለማን ብለሽ ወደኋላም እንዳትይ።